የመደመር መንግስት ከሌሎች የመንግስታት እሳቤዎች በውጤቱና ሂደቱ ይለያል አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ የመደመር መንግስት በተሰኘው አዲሱ መጽሐፋቸው ዙሪያ ከፋና ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ የመደመር መንግስት ዋነኛ ግብ ኢትዮጵያን ለውስን ግለሰቦችና ቡድኖች ፍላጎት ሳይሆን ለኢትዮጵያውያን መሻቶች ማስረከብ ነው ብለዋል። ሁለንተናዊ ብልጽግናን ለማሳካት በሂደቱ አቅምና አቋም መደመር እንዳለባቸው ጠቅሰው በዚህም ሁሉም ኢትዮጵያውያን ዜጎች በሀገራቸው ጉዳይ እንዲሳተፉ በመደረጉ አጋር ተብለው የነበሩ ክልሎች በመደመር መንግስት የሀገር ባለቤት መሆናቸውን አንስተዋል። መንግስት የሰራተኛውን ደሞዝ ለማሻሻል ያሳለፈው ውሳኔ ሰራተኛው ለበለጠ ምርታማነት እንዲነሳሳ ያደርጋል አሉ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት ካሳሁን ጎፌ። ፕሬዚዳንቱ ከፋና ፖድካስት ጋር በነበራቸው ቆይታ የደሞዝ ማሻሻያው የመንግስት ሰራተኞች የሚያቀርቡት ጥያቄ በመንግስት ትኩረት ተሰጥቶት ምላሽ እንደሚያገኝ ማሳያ ነው ብለዋል። ይህም በመንግስትና በሰራተኛው መካከል የበለጠ መቀራረብንና መተማመንን እንደሚያሳድግ ተናግረዋል። የጸጥታ መዋቅሩ በቀጣይ በአዲስ አበባ ለሚካሄዱ ሀገራዊ፣ አህጉራዊና ዓለም አቀፋዊ መድረኮች እየተደረገ ያለውን ዝግጅት ገመገመ። ሁነቶቹ በሰላም እንዲጠናቀቁ ለማስቻል በቀጣይ ሰፊ ቁጥር ያለው በቴክኖሎጂ የታገዘ የሰለጠነ የጸጥታ ኃይል ስምሪት እንደሚደረግ ተጠቁሟል። የአዲስ አበባ ከተማ ሰላምና ጸጥታ አስተማማኝ መሆኑ በግምገማው ላይ የተገለጸ ሲሆን ህብረተሰቡ የከተማዋን ሰላምና ደህንነት ለማስጠበቅ ለጸጥታና ደህንነት መዋቅሩ የሚያደርገውን ትብብር አጠናክሮ እንዲቀጥል ጥሪ ቀርቧል።